አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ረቡዕ የረፋድ መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ዑመር ደሴ ቲዩብ ነኝ። ታዲያ ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል ሰሞኑን አሸባሪው የህወሓት ቡድን በኃይል ተቀጥቅጦ ከአማራ ክልል ሊወጣ ትንሽ ሰዓታት እየቀሩት እንደሆነ እየተነገረ ነው። በተለይ መከላከያ ሰራዊት የማጥቃት እርምጃ ወስዶ በተለይ ሽሬን በእጁ አስገብቶ ወደ መቀሌ ግስጋሴ እያደረገ እንደሆነ ከጦር ግንባር ያገኘናቸው መረጃዎች ያመላክታሉ። ታዲያ በዚህ የተነሳ አሸባሪ የህወሓት ቡድን በርካታ መረጃዎችንና በርካታ መግለጫዎችን እየሰጠ ይገኛል። በተለይ የአማራ ክልልን ህዝብ ለማታለል ብዙ ሙከራዎችን ሄዷል። በተለይ የተጋለጠው ይፋዊ ሰነድ እንደሚያብራራው ከሆነ፣ በተለይም ደግሞ ሾልኮ የወጣው የትህነግ ሰነድ ስለ ፋኖ በርካታ ዝርዝር መረጃዎችን ሰጥቷል። እነዚህን እናደምጣለን። ይህ በእንዲህ እንዳለ በሌላ በኩል ደግሞ በተለይ አሸባሪው የህወሓትን ቡድን የሚደግፉ የምዕራባውያን አገሮች እጅግ በጣም በተናበበ መልኩ ህወሓትን ዳግም ወደ ስልጣን ለማምጣት ያልተጓዙበት መንገድ እንደሌለ ማሳያ ነው። በተለይ ደግሞ ስዩም ተሾመ በኢቲቪ ያደረገው ቆይታ ዩቲዩብ እንዳገደው እየተነገረ ነው። ታዲያ ጦርነቱን ከነማን ጋር እንደሆነ እየተዋጋን ያለነው መላ የኢትዮጵያ ህዝብ ሊያውቀው ግድ ይላል። ይህ በእንዲህ እንዳለ የኢትዮጵያ መከላከያ ሰራዊት በ3 ሳምንት ውጊያ መቀሌን በተቆጣጠረበት ወቅት እነ ደብረ ጽዮንን ጨምሮ አብዛኛዎቹ የህወሓት አመራርና ጦራቸው መቀሌን ለቆ የተመሸገባቸው ተራራማና በረሃማ አካባቢዎች በአሁኑ ውጊያ ከወዲሁ በጀግናው የኢትዮጵያ መከላከያ ሰራዊት ቁጥጥር ስር ገብተዋል። ይህ በእንዲህ እንዳለ በተለይ ቴዎድሮስ አድሃኖም የሚባል ብርጌድ ከተደመሰሰ ወዲህ በህወሓት መንደር ከፍተኛ ፍርሃት ነግሷል። በጠለምት ግንባር በዘረኛው ቴዎድሮስ አድሃኖም ስም የተሰየመው ብርጌድ ለወሬ ነጋሪ ሳይቀር እምሽክ ማለቱ እየተነገረ ነው። ታዲያ መቀሌ የመከላከያ ሰራዊት እንደሚገባ ቀድመው ያወቁት የህወሓት ጀሌዎች አዲሱ የጅላጅል የተኩስ ወጥመድ አስቀምጠዋል። የጅላጅል የተኩስ ወጥመዱ ደግሞ አሸባሪው ሁሉም አይነት ተንኮል እጁ ላይ በረዶ ሆኖበታል። መከላከያ ሰራዊት ይህን አስቀድሞ ተገንዝቧል። ታዲያ መከላከያ የህዝብ አለኝታ ስለሆነ የትግራይ ህዝብ በእልልታና በደስታ በታላቅ አክብሮት እየተቀበለ እንዲያሳልፈው ሲሉ በመከላከያ ሰራዊት ላይ ተሳልቀዋል። ታዲያ መከላከያ ሰራዊትን ያጠመዱለት ወጥመድ ምንድን ነው? በተለይ ከዚህ ቀደም መቀሌ ገብቶ የነበረበት ጊዜ መከላከያ ሰራዊትን እናቶች በውሃ መርዝ፣ በእንጀራ መርዝ እያደረጉ በርካታ የኢትዮጵያ መከላከያ ሰራዊት እንዳለቀ ተነግሯል። አሁንም ያንን ተንኮል ለመጠቀም በርካታ ዝግጅት አድርገዋል። ህወሓት ወደ መሸነፉ ሲመጣ ከአማራ ጋር ያላቸውን ወዳጅነት በሙዚቃ ጀምረዋል። በተለይ ሰሞኑን አብርሃም ጅራም ዘፍኖታል። በተለይ ሰሞኑን በርካታ ሙዚቃ ስለ አማራ ክልል በትግረኛ እየተዘፈነ መሆኑ ከወዲሁ እየተነገረ ነው። ታዲያ የዚህ ሙዚቃ ዋና ዓላማ በተለይ በሁመራ ጀምረውታል። አንደኛው ስለ በየዳ መተማ አርማጭሆ የሚጠቅስ ነው። በነገራችን ላይ ስለ ሁመራ ይህን ሙዚቃ ያዘጋጁት ከሱዳን የገባው ጦር በአንድ ቀን ውስጥ ይይዘዋል ብለው የገመቱት እንደነበር እየተነገረ ነው። ታዲያ ሙዚቃ በዕለቱ ያልተለቀቀበት ምክንያት ሁመራን እንዳሰቡት ሳይሆንላቸው ሲቀር መሆኑ ተነግሯል። ይህ በእንዲህ እንዳለ በሌላ በኩል እጅግ የሚገርመው ጀግናው የኢትዮጵያ ጥምር ጦር ደደቢትንና ሽራሮን አልፎ ወደፊት እየገሰገሰ እንደሆነ በዛሬው መረጃ ምንጫችን ለማወቅ ተችሏል። በሌላ በኩል በሆሮ ጉዱሩ ወለጋ ዞን ኡምሩ ወረዳ ከ60 በላይ ሰዎች መገደላቸው ተገልጿል። በተለይ ከ60 በላይ ሰዎች የተገደሉት በአሸባሪው ሸኔ እንደሆነ ተነግሯል። ከዚሁ ጋር ተያይዞ ታዲያ በተለይ አሸባሪው ሸኔ አርጆ ዴዴሳ ስኳር ፋብሪካ ላይም ጥቃት ማድረሱ እየተነገረ ነው። በመጨረሻም አምባሳደር ስለሺ በቀለ በዋሽንግተን ዲሲ የኢትዮጵያን ድምፅ ላሰሙ ዲያስፖራዎች አድናቆታቸውን ገለጹ። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳምራም በተለይ ሰሞኑን ከፍተኛ ሽንፈት ያጋጠመው የአሸባሪው የህወሓት ጥርቅም የተለያዩ መረጃዎችን በማውጣት ላይ ይገኛል። በአንድ በኩል ከአማራ ህዝብ ጋር ወንድማማቾች ነን ሲል፣ በሌላ በኩል ደግሞ የአማራ ህዝብ ጠላታችን ነው፣ እንደውም ከአማራ ህዝብ ሱዳን ይቀርበናል በማለት በርካታ መረጃዎችን እየሰጡ ይገኛሉ። ታዲያ በተለይ ሾልኮ የወጣው የትህነግ ሰነድ ስለ ፋኖ በርካታ ዝርዝር መረጃዎችን አስቀምጧል። በተለይ ደግሞ ፋኖን አታሎና እኛ ከፋኖ ጋር ሆነን በተለይ የብልጽግና መንግስትን እንገረሰሳለን ብለው ቢያስቡም በውስጥ ተንኮላቸው ግን ከፋኖ ጋር ምን ያክል ጥላቻ እንዳላቸውም አስቀምጠዋል። ታዲያ በተለይም ሾልኮ የወጣው የትህነግ ሰነድ ስለ ፋኖ ሲያብራራም እኛ ከፋኖ ጋር ወዳጅነት ሊኖረን አይችልም፣ ይልቁንም ከሁኔታው በመነሳት ቡድኑን በጠላትነት መፈረጅ ይኖርብናል ይላል። የዚህ ኃይል አመራሮች በህዝብ ጉያ ተደብቀው ስለሚገኙ ምቹ ሁኔታ ካገኙ ዳግም ኃይል አግኝተው መነሳታቸው አይቀርምና በተለይ ታዲያ በአማራ ክልል ውስጥ የሚንቀሳቀሱ የተለያዩ ኃይሎች ጦርነቱ በፈጠረላቸው አጋጣሚ ተጠቅመው በርካታ ገንዘብ ያገኙ ሲሆን ይህም ራሳቸውን በትጥቅ ያደራጁ ጽንፈኛ ተስፋፊ የአማራ ኃይሎች እንዲፈለፈሉም አድርጓል ይላል። ታዲያ አክሎም ይህ ሁኔታ የተፈጠረው በሌሎች ክልሎች ቢሆን ኖሮ ለእኛ ትግል ምቹ ሁኔታ የሚፈጥር ነበር። ነገር ግን ይህ ሁኔታ የተፈጠረው በአማራ ክልል በመሆኑና የተፈጠረው ኃይል ደግሞ የሚታገልበት ዋና ዓላማው ደግሞ የትግራይን ሕዝብ ያለው ጭፍን ጥላቻ ላይ የተመሰረተ በመሆኑና እኛንም የሚታገል በመሆኑ ከዚህ ቡድን ጋር ወዳጅነት ሊኖረን አይችልም ሲል ይደመድማል። ይልቁንም ከሁኔታው በመነሳት ቡድኑን በጠላትነት መፈረጅ ነው ያለብን በማለት በተለይ ስለ ፋኖ ያለውን ጭፍን ጥላቻ ያስቀምጣል። በሌላ በኩል ታዲያም የህወሓት መሸነፍ ተከትሎ የተለያዩም የ social media አውታሮች በተለይም የኢትዮጵያን ድምፅ እያፈኑ ይገኛሉ። በተለይ ስለ ህወሓት እንጂ ስለ ኢትዮጵያን ጥሩነት የሚናገሩ ሚዲያዎችን እየዘጉ ነው። ለዚህም ማሳያው ስዩም ተሾመ በኢቲቪ ያደረገው ቆይታ ታግዷል። በተለይ ሀቅ የሚናገሩ የኢትዮጵያን እውነት የሚያስተጋቡም የሚገኙበትን የዜና ቻናል ሁሉ እያሳደዱ እያፈናሉ። ስዩም በብሔራዊ ጣቢያ ቆይታ ያደረገበትንና በኢቲቪ ዩቲዩብ ቻናል የተጫነውን ዩቲዩብ አግዶታል። ታዲያ መላ ኢትዮጵያ ሊያውቀው የሚገባው ጦርነቱ ከነማን ጋር እንደሆነም በተለይ ግልጽ ሊሆንለት ይገባል። ይህ በእንዲህ እንዳለ በሌላ በኩልም የኢትዮጵያ መከላከያ ሰራዊት በ3 ሳምንት ውጊያ መቀሌን በተቆጣጠረበት ወቅት እነ ደብረ ጽዮንን ጨምሮ አብዛኛዎቹ የህወሓት አመራሮችና ጦራቸው መቀሌን ለቆ የተመሸገባቸው ተራራማና በረሃማ አካባቢዎች በአሁኑ ውጊያም ከወዲሁ በጀግናው የኢትዮጵያ ጥምር ጦር ቁጥጥር ስር ገብተዋል። ታዲያ የግንባር ምንጮች እንደገለጹልንም በተለይ የህወሓት አመራሮች መመሸጊያ የነበሩት አብያዲ፣ ተንቤን በረሃ፣ ደደቢት፣ ሐቅዛን ተራሮች የመሳሰሉት ህወሓት ከዘመነ ደርግ ጀምሮም ሲርመጠመጥባቸው የነበሩት መመሸጊያ ተራራዎችና ዋሻዎች በቁጥጥር ስር ውለው የህወሓት አመራርና ተዋጊዎች ትልቅ መደናገር ውስጥ መግባታቸው እየተነገረ ነው። ህወሓት የጀመረውና በየአቅጣጫው የከፈተውን ውጊያ በድንቅ ጥምርና የጦርነት ታክቲክ በመቀልበስ የትግራይ ወሳኝ ስትራቴጂካዊ መልክዓ ምድሮችን በቁጥጥር ስር እያዋሉ ይገኛሉ። ህወሓት ይዞት የገባው የተለመደው የህዝብ ማዕበል ውጊያም በ11 ቀን ውጊያ ከፍተኛ የሰው ኃይልና የከባድ መሳሪያ አቅሙን አሳጥቶታል። በመከላከያ በኩል ጦርነቱ በከፍተኛ መልኩም በተጠናና ሳይንሳዊ በሆነ መንገድ እየተካሄደ የሚገኝ ሲሆን የጦር ሜዳ ውጤቶች በቅርቡ በተደራጀ መልኩ ለህዝብ ይፋ እንደሚደረጉም ተጠቁሟል። በሌላ በኩልም ቴዎድሮስ አድሃኖም የሚባል ብርጌድ ሙሉ በሙሉ መደምሰሱ ተሰምቷል። በጠለምት ግንባር በዘረኛው ቴዎድሮስ አድሃኖም ስም የተሰየመው ብርጌድ ለወሬ ነጋሪ ሳይቀር እምሽክ ብሏል። በዚህ ግንባር ቁጥር ስፍር የሌላቸው የጁንታው ጀሌዎች ተደምስሰዋል። ከ4 በላይ የጁንታ አዋጊዎችም እንደሞቱ ተገልጿል። በአደርቃይ ግንባርም ለቁጥር የሚታክት በተለይ የጁንታው ታጣቂ ተማርኳል። በግንባሩ ያለው አመራሩ ጁንታው እምሽክ በማለቱ ተጨማሪ ኃይል እንዲልክ ሲጠየቅ ለተዋጊው ጀሌም በሁሉም ቦታ ተወጥሬያለሁ፣ ከፈለጋችሁ ራሳችሁን አጥፉ የሚል ትዕዛዝ መሰጠቱም ወትሮም በቋፍ ላይ የነበረው የወያኔ ታጣቂ ለጀግናው መከላከያ ሰራዊታችንም እየተተለተለ እጁን እየሰጠ እንደሆነ እየተነገረ ነው። በተለይ በግንባር እጅ የሰጡት የጁንታው ጀሌም ለቁጥር የሚያዳግት ቢሆንም በተለይ ከ5000 እስከ 7000 ሊደርስ እንደሚችል ያገኘነው መረጃ ያመላክታል። የተደመሰሰው ታጣቂ ቁጥር ከመብዛቱ የተነሳ ይህን ያህል ነው ብሎ በቁጥር መግለጽ እንደማይቻል ምንጩ አክሎም ገልጾልናል። ታዲያ ይህንን ያየው አሸባሪውና ዘራፊው የትግራይ ቡድን መከላከያ የህዝብ አለኝታ ስለሆነ የትግራይ ህዝብ በእልልታና በደስታ በታላቅ አክብሮት እንዲቀበለው ያስፈልጋል ሲል አዲሱን የጅላጅል የተንኮል ወጥመድ አዘጋጅቷል። አሸባሪው ህወሓት በተለይ መከላከያ ሰራዊት መቀሌ እንደሚገባ እርግጠኛ ከሆነ በኋላ የተለመደውን የተዚህ ቀደሙን የመከላከያን ለማጥቃት በህዝቡ ምሽግ ውስጥ አስቀምጧል። ከዚህ ቀደም መከላከያ መቀሌን በተቆጣጠረበት ሰዓት እናቶች፣ ህፃናት በውሃና በእንጀራ በምግብ እያስመሰሉ ለመከላከያ ሰራዊቱ መርዝ በመስጠት በርካታ የኢትዮጵያን መከላከያ ሰራዊት መግደላቸው ይታወሳል። ታዲያ የጅላጅል እቅዳቸውንም አሁንም ሊሰሩበት እንደሆነ ከወዲሁ ተጠቁሟል። የጅላጅል ተንኮል ወጥመዱ አሸባሪ ሁሉም አይነት ተንኮል እጁ ላይ በረዶ ሆኖበታል። እስካሁን በጣም በርካታ የማደናገሪያ ፕሮፓጋንዳዎችን ቢጠቀምም ሁሉም አንድ እርምጃ ሊያራምዱት አልቻሉም። አሁን ደግሞ አዲስ ያልሞት ባይ ተጋዳይ የሞኝ ተንኮል ሸርቧል። መከላከያ ህዝብ አለኝታ ስለሆነ የትግራይ ህዝብ በእልልታና በደስታ በታላቅ አክብሮት እየተቀበለ እንዲያሳልፈው የሚል የጅላጅል ፕሮፓጋንዳ እያሰራጨ ነው። ጀግናው መከላከያ ሰራዊታችን የተሰጠውን ወታደራዊ ኦፕሬሽን ተልዕኮ የት መቼና እንዴት እንደሚያከናውን ጠንቅቆ የሚያውቅና በከፍተኛ ወታደራዊ ሳይንስና ጥበብ ስራውን የሚሰራ እንጂ ጁንታው በጣረ ሞት ውስጥ ሆኖም በነደፈው የሴራ ወጥመድ ውስጥ የሚገባ አይደለምና ጀግናው መከላከያችን ሁሌም ባለድል መሆኑን ማወቅ ይኖርባችኋል። ይህ በእንዲህ እንዳለ ታዲያም በተለይ ሰሞኑን በርካታ ሙዚቃዎችን ከአማራ ጋር ያላቸውን ወዳጅነት በሙዚቃ ጀምረዋል። ሰሞኑን በርካታ ሙዚቃ ስለ አማራ ክልል በትግርኛ እየተዘፈነ ነው። በሁመራም መጀመራቸው ተነግሯል። አንደኛው ስለ በየዳ መተማ አርማጭሆም አብርሃ ጅራም ዘፍኖታል። በቃ ወዳጅነታችሁ በዚህ ከቀጠለም የአማራ ክልል ከተሞች በሙሉ ሊዘፈንላቸው ነው ማለት ነው ወይ ብለን እንጠይቃለን። በነገራችን ላይ ስለ ሁመራ ይህን ሙዚቃ ያዘጋጁት ከሱዳን የገባው ጦር በአንድ ቀን ውስጥ ይዘዋል ብለው አስበው ስለነበረ እንደሆነም ተነግሯል። ከሱዳን የመጣው ኃይላቸው ሲመታባቸው በቃ ከደከምንበት አይቀር ብለው ለቀውታል። አሁንስ ስለ ሽሬ ነበር መዝፈን የነበረባቸው እንላለን እኛም። ታዲያ ከዚህ ጋር ተያይዞ በተለይም ጀነራል ባጫ ደበሌ እጅግ በምሬትና በቁጭት መልእክት አስተላልፈዋል። በትዊተር ገጻቸው ጀነራሉ አምባሳደር እንዲህ ሲሉም አስተላልፈዋል። ወያኔ አደገኛ ቁማርተኛ ነው። የቁማር ሕግ መብላትም መበላላትም ነው። የወያኔ ፖለቲካ ጨዋታ ደግሞ ሕግ የቁማር ሕግ ነው። በተለይ ቁማርተኛ አገር አጥፊ እንጂ አገር አልሚ አይሆንም። የቁማር ሕግ ደግሞ ለፖለቲካ አይሆንም። ወያኔ አገግሞ ዳግም አገር አያምስም ሲሉ ተናግረዋል። አክለውም በተለይ ጀነራሉም በዚህ ግንባር ባለመኖሬ እጅግ በጣም እቆጫለሁ። ምክንያቱም በዚህ ግንባር በተለይ የህወሓትን አመራሮች የምንደመስስበት ምዕራፍና የትግራይን ህዝብ ነጻ የምናወጣበት ምዕራፍ ስለሆነም ባለመገኘቴ እጅጉን አዝናለሁ ሲሉ መልእክት አስተላልፈዋል። ይህ በእንዲህ እንዳለም በዛሬው ዕለት ጀግናው የኢትዮጵያ ጥምር ጦር ደደቢትና ሽራሮን አልፎ ወደፊት እየገሰገሰ መሆኑ ተሰምቷል። በተቃራኒው አሸባሪው ህወሓት ነገሮች በመቃየራቸው ድራማ ለመስራት ዳርዳር እያለ እንደሆነም ተነግሯል። ለሰላም ብለን ከአማራ ክልል ለቀን ወጥተናል ብለው surprise ሊያደርጉን ዝግጁ መሆናቸው ከወዲሁ እየተሰማ ነው። ቁም ነገሩ ከአማራ ክልል መውጣት ሳይሆን ከመቀሌም ለመልቀቅ አንድ ሁለት እያሉ መሆኑ ነው። ደግሞ በተለይ መከላከያችን እንዲሁ በግራና በቀኝ ቆላና ደጋው መቀነስ ሰርቶ ሙያ በልብ ነው ብሎም የደረሰበት ደርሷል። የምን ለሰላም ብለን ለቀቅን ነው። ያለ አቅማችን የጀመርነውን ጦርነት መቋቋም አቅቶን ተፍረክርከን ብሎ የመሸበት ማደር ነው እንጂ። ታዲያ እንደሚታወቀው ለፌዴራል መንግስቱና ለመከላከያ ኃይሉ ግን አማራ ክልልም ይሁን የትግራይ ክልል ሁለቱም አንድ ናቸው። የኢትዮጵያ ምድር ነው። መቆም የለም። ከዚህ በኋላ ሁሉም ነገር አብቅቶለታል። በሌላ መረጃ እጅግ አሳዛኝ ዜና ተሰምቷል። በሆሮ ጉዱሩ ወለጋ ዞን ኡሙሩ ወረዳ በአሸባሪው ሸኔ ከ60 በላይ ሰዎች መገደላቸው ተገለጸ። ኢመስኮ ዛሬ ባወጣው መግለጫ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ስር በሚገኘው ኡሙሩ ወረዳ ከነሐሴ 23 እስከ ነሐሴ 25 2014 ዓ.ም ድረስ በእነዚህ ኃይሎች በርካታ ንጹሐን አልቀዋል ብለዋል። በኡሙሩ ወረዳ ሆሮ አዲስ ዓለም ከተማ ቀበሌና ከአጎራባች ከሚገኘው የአማራ ክልል ቦሬ ወረዳ የተውጣጡ ታጣቂዎች በኡሙሩ ወረዳ በሚገኙና አጋምሳ፣ ጆግ፣ ምግር፣ ታም ኢለሙ፣ ጃቦ ዶባን፣ ጦምቤ ዳነጋበም በተለይ ጃዋጅ ኛሬ፣ ለጋሚቻ ሉቅማ፣ ዋሌ በሚባሉ ቀበሌዎች የኦሮሞ ብሔር ተወላጆች ነዋሪዎች ላይ በርካታ ግድያ ተፈጽመዋል ሲል አስታውቋል። በእነዚህ 2 ቀናት በተደረጉት ጥቃቶች ታዲያም ከ60 በላይ ሰዎች መገደላቸውንና ከ70 በላይ ሰዎች መቁሰላቸውን፣ የነዋሪው ቤት ንብረቶች እና የቀንድ ከብቶች መዘረፋቸውን ነው ያስታወቀው። ከዚህ ጋር ተያይዞ ደግሞ የፌዴራል መንግስቱ ሸኔ ብሎ የሚጠራውና በሽብርተኝነት የተፈረጀው ቡድን በምዕራብ ኦሮሚያ በሚገኙ አርጆ ደዴሳ ስኳር ፋብሪካ ላይ ጥቃት ማድረሱ ተነግሯል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በምስራቅ ወለጋ ዞን የሚገኘውን ፋብሪካ ለሰዓታት ተቆጣጥሮ ከቆየ በኋላ ንብረት ማውደሙንና ዘረፋ መፈጸሙ ተነግሯል። በዚህ ጥቃት 8 መኪኖች በእሳት የጋዩ ሲሆን 6ቱ የአርጆ ደዲሳ ተሽከርካሪዎች ሲሆኑ አንዱ ደግሞ የኢትዮጵያ መንገዶች ባለስልጣን፣ ሌላኛው ተሽከርካሪ ደግሞ በፋብሪካው የነበረ የኮንስትራክሽን ድርጅት መሆኑ ተገልጿል። ታጣቂ ቡድኑ ካደረሰው ጉዳት በተጨማሪ ዘረፋ መፈጸሙም ነው የተመላከተው። በሌላ በኩል አምባሳደር ስለሺ በቀለ በዋሽንግተን ዲሲ የኢትዮጵያን ድምፅ ላሰሙ ዲያስፖራዎች አድናቆታቸውን ገለጹ። በዋሽንግተን ዲሲ ዙሪያ ካሉና ከሌሎች ግዛቶች በተሰባሰበው በኢትዮጵያ ላይ የሚደረገውን ጫናና የመገናኛ ብዙኃን ዘመቻ በመቃወም በሰላማዊ መንገድ የተቃወሙ ድምፃቸውን ላሰሙ የዲያስፖራ አባላት ትልቅ አድናቆት ማቅረባቸውን የውጭ ጉዳይ ሚኒስቴር መረጃ አመላክቷል። በተለይ ትላንት ማምሻውን አሜሪካ ዋሽንግተን ዲሲ አሸባሪ ህወሓት ዳግም የከፈተውን ጦር የሚያወግዝ ሰላማዊ ሰልፍ ተካሂዶ ነበር። ሰልፉ በሀገር ህልውናና አንድነት አንደራደርም በሚል መሪ ሀሳብ የአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት ነው የተከናወነው። የሰላም የአንድነት ለኢትዮጵያ ግብረ ኃይል ሰልፉን ከሀገር ወዳድ ኢትዮጵያን ጋር በትብብር እንዳዘጋጀውም ተገልጿል። በስተመጨረሻም አሸባሪው ህወሓት አንድ እናትና አራት ልጆቹን ጨምሮ 25 ንጹሐንን መረሸኑ ተነግሯል። ታዲያ በዚህ ሰዓት ሽንፈትን እየተከናነበ ያለው አሸባሪው የትህነግ ቡድን አባላት በዋግኽምራ ብሔረሰብ አስተዳደር ዞን ወለህ የመጠለያ ጣቢያ ገብተው 25 ንጹሐኖችን በግፍ ገድለዋል። ከጥቃቱ የተረፉ የዓይን እማኞች እንደገለጹት አሸባሪው ቡድን በመጠለያ ጣቢያው ያላደረሰው ግፍ የለም፣ ፍጹም እንደ እንስሳ አድርጎ ነው የሄደውም ብለዋል። በግፍ ከተገደሉ 25 ንጹሐን መካከል አብዛኛዎቹ ሕፃናትና ሴቶች ሲሆን አረጋውያንና አቅመ ደካሞች ጭምር በጥይት ተደብድበው መገደላቸውን ነው የዋግኽምራ ኮሚኒኬሽን ጽሕፈት ቤት ያስታወቀው። የዋግኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ታዲያ እንዳስታወቀው አረመኔው ህወሓት ከዚህ ቀደም ከ90,000 በላይ ወገኖችን ከቤት ንብረታቸው ማፈናቀሉ የሚታወስ ሲሆን ዛሬም ይህን እኩይ ተግባር አዝሮም የመጣው ትህነግ መጠለያ ጣቢያ ገብቶ በሰውና በንብረት ላይ ጉዳት አድርሷል ብለዋል። ክቡራት አድማጮች ያስኩላችሁ የተመራረጡ ሀገራዊ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።